የተናገረው የሁላችን አምላክ ልዑል እግዚአብሔር ነው። ይሄ ቃልም የተነገረው ደግሞ ለአባታችን ለያዕቆብ ነው። ስለ ያዕቆብ ታሪክ ሁላችንም እናውቃለን። ሁልጊዜ የአባቶቻችንን ስም ስናነሳ አብርሃም፣ ይስሐቅ፣ ያዕቆብ እያልን ታሪካቸውን በተደጋጋሚም ስንሰማ ኖረናል። በዚህ ክፍል ላይ አምላካችን እግዚአብሔር ሁሉን አዋቂ የሆነ አምላክ ልብ ያሰበውን ኩላሊት ያመላለሰውን በሰዎች አእምሮ የተሰላሰለውን ሁሉ የሚያውቅ እግዚአብሔር ግን አባታችን ያዕቆብን ስምህ ማን ነው እያለ ሲጠይቀው እንመለከታለን። ለመሆኑ እግዚአብሔር አምላክ አባታችን ያዕቆብን እንዲህ ያለው ለምንድን ነው? እባርክህ ዘንድ ስምህ ማን ነው ብሎ የጠየቀው ለምንድን ነው? እግዚአብሔር ሁሉን አዋቂ ሆኖ ሳለ የያዕቆብ ስም ጠፍቶበት ይሆንን? ያዕቆብን የፈጠረ እርሱ እግዚአብሔር ነው። የያዕቆብ አምላክ እርሱ እግዚአብሔር ነው። ነገር ግን በዚህ ክፍል ላይ አምላካችን እግዚአብሔር ስምህ ማን ነው እያለ ሲጠይቅ እንመለከተዋለን። እውነት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ በተገለጠበት ወራትም እንዲህ ሲጠይቅ ሰምተናል። ወዳጁ አልዓዛር ባንቀላፋ ጊዜ እህቶቹ ቤተሰቦቹ አልዓዛርን ከቀበሩት በኋላ ጌታ 4 ቀን ካለፈው በኋላ መጣና የአልዓዛር መቃብር ወዴት ነው ብሎ ሲጠይቅ እንመለከታለን። እግዚአብሔር አምላክ ሁሉን አዋቂ ሆኖ ሳለ እንዲህ የሚጠይቅበት ምክንያት አለው። አሁን በዚህ ክፍል ላይ አባታችን ያዕቆብ እግዚአብሔር እንዲባርከው በፍጹም ልቦና ሆኖ መንፈሳዊ በረከትን እንዲሰጠው እየተማጸነ ያለበት ስፍራ ነው። ያቦቅ በሚባለው የወንዝ ዳርቻ ላይ ሆኖ ያዕቆብ የሥጋ በረከትን አግኝቷል። ለምድር የሚያስፈልገውን በረከት አግኝቷል። ለምድር የሚያስፈልገውን ሀብትና ንብረት እግዚአብሔር ሰጥቶታል። ግን ደግሞ መንፈሳዊ በረከትም ስለሚያስፈልግ ያዕቆብ ይሄንን የእግዚአብሔርን በረከት ሲጠይቅ ካልባረከኝ አልለቅህም ብሎ እግዚአብሔርን ሲናገር ነው አምላካችን እግዚአብሔር እባርክህ ዘንድ ስምህ ማን ነው ብሎ የጠየቀው። እባርክህ ዘንድ ምን አለው? ስምህ ማን ነው? ወገኖቼ እውነት ነው። ለመባረክ እግዚአብሔር እኛን የሚጠይቀን ነገር አለ። እውነት ነው። በዚህ ስፍራ የተሰበሰብነው የእግዚአብሔርን በረከት ፈልገን ነው። እውነት ነው። በዚህ ቦታ ላይ የተገኘነው እግዚአብሔር ሕይወታችንን እንዲጎበኝልን በማመን ነው። በልባችን የያዝነው ብዙ ቋጠሮ አለ። ሁልጊዜ የምንጨነቅበት እግዚአብሔር እንዲያደርግልን የምንፈልገው የምናስበው ብዙ ጉድለት አለ። ይህንን ጉድለት ለመሙላት ከእግዚአብሔር የሚገኘውን በረከት ለመውረስ ደግሞ እግዚአብሔር እኛን ይጠይቀናል። እባርክሽ ዘንድ አንተ ማን ነህ? እባርክሽ ዘንድ ስምሽ ማን ነው? ስምህ ማን ነው? እያለ ይጠይቃል። እግዚአብሔር ማንነታችንን በፊቱ እንድናቀርብ ይፈልጋል። ይህን ጥያቄ ነው እግዚአብሔር ለያዕቆብ የጠየቀው። ለመሆኑ ያዕቆብ እንዲህ የተጠየቀው ለምንድን ነው? ወደ ኋላ መለስ ብለን ታሪኩን በአጭሩ እናያለን። ያዕቆብ የሚለው ስም ሁለት ትርጓሜዎችን የያዘ ነው። ስንት ትርጓሜ? ሁለት ትርጓሜዎችን ይዟል። የመጀመሪያው አይጻቀ ሰኮና ይባላል፣ ወይም ተረከዝ ያዥ ማለት ነው ያዕቆብ ማለት። ምክንያቱም ደግሞ ኦሪት ዘፍጥረት ምዕራፍ 25 ቁጥር 22 ላይ ስንመለከት ከእናታቸው ከርብቃ ማህፀን ሲወጡ የታላቁን ወንድም የኤሳውን ተረከዙን ይዞ ከማህፀን ስለወጣ ተረከዙን ይዞ ስለተወለደ ይሄ ስያሜ ተሰጥቶታል። አይጻቀ ሰኮና፣ ሰኮና ያዥ ወይም ተረከዝ ያዥ የሚል የስም ትርጉም አለው። ሁለተኛው የስም ትርጉም ደግሞ ያዕቆብ ማለት አሰናካይ ማለት ነው። አይገርምም? ምናልባት እዚህ ጉባኤ ላይ በዚህ ስም የምትጠሩ ካላችሁ ይሄ ለያዕቆብ የተሰጠው የስም ትርጉም እንጂ ምናልባት በዚህ ዘመን ላላችሁ ወንድሞቻችን፣ አባቶቻችን የተሰጠ አይደለም። ያዕቆብ የሚለው ስም አሰናካይ ተብሎ የተነገረበት ምክንያት አለው። ከሕይወቱ ጋር የተገናኘ ነው። ይሄን የስም ትርጉም የሰጠው የገዛ ወንድሙ ኤሳው ነው። ኤሳው ስለምን ይሄን ስያሜ ሰጠው? ያዕቆብ ማለት አሰናካይ ማለት ነው ብሎ ለምን ተናገረ ስንል ኦሪት ዘፍጥረት ምዕራፍ 27 ቁጥር 36 ላይ ተመዝግቦ እናገኘዋለን። የያዕቆብና የኤሳው ታሪክ እንደሚነግረን ከአባታቸው ከይስሐቅ ከእናታቸው ከርብቃ የተገኙ ወንድማማቾች ናቸው። እነዚህ ወንድማማቾች ገና በእናታቸው ማኅፀን ሆነው ይጣሉ፣ ይገፋፉ እንደነበረ ታሪካቸው ተመዝግቧል። መንታ ናቸው ያዕቆብና ኤሳው። በእናታቸው ማኅፀን ሳሉ ይጣሉ ነበረ ይላል። አባቶቻችን የርብቃን ማኅፀን በቤተ ክርስቲያን ይመስሉታል። ያዕቆብና ኤሳውን ደግሞ የቤተ ክርስቲያን ልጆች በሆነው በእኛ በክርስቲያኖች ይመስሏቸዋል። አንዳንድ ጊዜ የአንዲት እናት የቅድስት ቤተ ክርስቲያን ልጆች ሆነን ነገር ግን በክፋት፣ በተንኮል፣ በዘር፣ በጎሳ፣ በጎጥ የምንለያይ፣ የምንጣላ፣ የምንገፋፋ ብዙዎች አለን። እግዚአብሔር ማስተዋሉን ያድለን። ያዕቆብና ኤሳው ጸባቸው የጀመረው ገና በእናታቸው ማኅፀን ሆነው ነው። ይስሐቅም ስለሚሆነው ነገር ወደ እግዚአብሔር ጸልዋል። ገና በእናታቸው ማኅፀን የሚጣሉ ከሆነ ባይወለዱ ይሻላል ብሎ ወደ እግዚአብሔር አመልክቷል። እግዚአብሔር ግን በያዕቆብና በኤሳው ሕይወት ውስጥ የሚሰራ ነገር አለና ይስሐቅን እንዲህ ብሎታል። እነዚህ ሁለት ልጆች ይወለዳሉ። ታላቁ ለታናሹ ይገዛል፣ ታናሹ ታላቁን ምን ይለዋል? ይገዛዋል። ይሄ እግዚአብሔር ትንቢት ወይም እግዚአብሔር ሐሳብ ተፈጽሟል። ኤሳው ለዚህ ትንቢት መፈጸሚያነት ምክንያት ሆኗል። እነዚህ በእናታቸው ማኅፀን ውስጥ ይጣሉ የነበሩት ወንድማማቾች ተወለዱ። ከተወለዱ በኋላ ኤሳው ሰውነቱ በፀጉር የተሸፈነ፣ ያዕቆብ ደግሞ በሰውነቱ ላይ ፀጉር የሌለበት። ኤሳው አደን የሚያድን የጫካ ሰው ሆኖ አደገ። ያዕቆብ ደግሞ እናቱን የሚወድ፣ ከእናቱ ጋር የሚውል፣ እናቱን የሚያገለግል ሆኖ አደገ። እነዚህ ሁለት ወንድማማቾች የተለያየ ባህሪ፣ የተለያየ ጸባይ ይዘው አደጉ። ኤሳው አባቱን የሚወድ፣ ያዕቆብ ደግሞ እናቱን የሚወድ። ኤሳው ከእጁ ላይ ሰይፍና ጦር የማይለየው ውሎውን በጫካ ያደረገ ሲሆን፣ ያዕቆብ ደግሞ ለእናቱ እየታዘዘ እናቱን እያገለገለ ከእናቱ ጋር ያደገ፣ እናቱን የሚወድ ሆኖ ያደገ ልጅ ሆኖ። ከዕለታት በአንድ ቀን ኤሳው አደን ሊያድን ወይም እንስሳትን ለማደን ወደ ጫካ ሄደ። ሳይሳካለት ተርቦ ተጠምቶ ወደ ቤቱ መጣ። ያዕቆብ ደግሞ በቤት ውስጥ እንጀራ አዘጋጅቶ ነበር፣ የሚበላ አዘጋጅቶ ነበረ። ተርቦ የመጣው ኤሳው ወንድሜ ከሰራኸው ምግብ አብላኝ፣ ካዘጋጀኸው ምግብ አብላኝ ብሎ ለመነው። በዚህ ጊዜ አስቀድሞ የተነገረ ትንቢት ነበረ። ታላቁ ለታናሹ ምን ይላል? ይገዛል የሚል ቃል ነበረ። አሁን ታናሹ ያዕቆብ ከወንድሙ ከኤሳው የፈለገው አንድ ነገር አለ። እርሱም ብኩርና ነው። የበኩር ልጅ ተብሎ የሚጠራው ኤሳው፣ ታናሹ ደግሞ ማን ነው? ያዕቆብ። አሁን ያዕቆብ ወንድሙን አንድ ጥያቄ ጠየቀው። ከሰራሁት ምግብ እንዳበላህ ከፈለግ፣ ከሰራሁት ምግብ እንድሰጥ ከፈለግ ብኩርናህን ለእኔ ስጠኝ አለው። እኔ ታላቅ ልባል፣ አንተ ደግሞ ታናሽ ሆነህ ለእኔ ተገዛ።
ታላቅነትህን ለእኔ ስጥ፣ ብኩርናህን ለእኔ አሳልፈህ ስጥ ብሎ ያዕቆብ ጠየቀው። አስተውሉ ክርስቲያኖች፣ አንዳንድ ጊዜ ሥጋ የለበሰው ደካማ ነው። በሥጋ የሚገጥመንን መከራ፣ በሥጋ የሚገጥመንን ፈተና በእምነት ድል ማድረግ ሲገባን የሥጋ ሐሳብ አድክሞ የሥጋ ሁኔታ ያስጨንቆን እጃችንን ለኃጢአት የምንሰጥ አምላካችንን የምናሳዝን ብዙዎች አለን፣ ከእውነቱ የምንወጣ። ኤሳው ብኩርናውን አቃለለ። እኔ ተርቤ ሳለሁ ብኩርና ለእኔ ምን ይሰራልኛል? ብኩርና ለእኔ እንጀራ አይሆን፣ ብኩርና ለእኔ ምግብ አይሆን። ይሄንን ብኩርናዬን ውሰድ፣ የሚበላውን ስጠኝ አለው። ለሚበላው ለጊዜያዊው እንጀራ ሲል ብኩርናውን አሳልፎ ሰጠ። አንተ የኔ አለቃ ሁን፣ አንተ የኔ አዛዥ ሁን፣ ታናሽ የሆነ ሳለ እኔ አንተ ታናሽ ልሁን ብሎ በፈቃዱ እጁን አሳልፎ ሰጠ። ብኩርና በቤተ ክርስቲያናችን ትርጓሜ መሰረት ሃይማኖት የሃይማኖት ምሳሌ ነው። ሃይማኖታችን ለእኛ ብኩርናችን ነው። እውነት ነው። ዛሬ ብዙ ሰዎች ይሄንን ብኩርና የሆነውን ሃይማኖታቸውን እንደ ኤሳው በምስር ወጥ የሚሸጡ፣ በጥቅም አሳልፈው የሚሰጡ፣ በሚያልቀው ገንዘብ በሚጠፋው እህል ብኩርናቸውን የሚሸጡ፣ ማተባቸውን የሚበጥሱ፣ ለብኩርናቸው፣ ለሃይማኖታቸው፣ ለእምነታቸው፣ ለማተባቸው መታመን ያቃታቸው ብዙዎች አሉ። ኤሳው ብኩርናውን አሳልፎ ሰጠ፣ ያውም ለምስር ወጥ፣ ያውም ለጊዜው በልቶት ደግሞ ዳግመኛ ለሚፈልገው ነገር፣ በልቶት ለሚጠፋው ነገር፣ ለዚህ ለምስር ወጥ ሲል ብኩርናውን አሳልፎ ሰጠ። ወገኖቼ እውነት ነው። እኛ ብኩርናችንን እስከ ሞት ድረስ እንድንጠብቅ ነው የታዘዝነው። ሃይማኖታችንን እስከ ሞት ድረስ እንድንጠብቅ ነው የታዘዝነው። አባቶቻችን ስለ ብኩርናቸው ሲሉ አንገታቸውን ለሰይፍ ጀርባቸውን ደግሞ ለጅራፍ ሰጥተዋል። በመከራ በፈተና ሁሉን ተቀብለው የማይጠፋውን የእግዚአብሔርን ክብር ወርሰዋል። እኛም እስከ ሞት ድረስ ታምነን አምላካችን እግዚአብሔር ዘላለማዊውን ርስት ለአባቶቻችን የሰጠውን ዘላለማዊ ርስት ለሁላችንም እንዲሰጠን የእርሱ መልካም ፈቃድ ይሁንልን። ያዕቆብ አስቀድሞ ምኑን ወስዶበታል? ብኩርናውን ወስዶበታል። ኦሪት ዘፍጥረት ምዕራፍ 27 ቁጥር 36 ላይ ስንመለከት ደግሞ ኤሳው ያዕቆብን አሰናካይ ነህ ብሎ የተናገረበትን ምክንያት እናገኛለን። በዚህ ክፍል ላይ አባታቸው ይስሐቅ ሸመገለ፣ ዓይኖቹ ከማየት ደነዘዙ። ስለዚህ የሚወደውን ልጁን ኤሳውን ጠራና ልጄ ሆይ ወደ መቃብር ከመሄዴ በፊት በሥጋ ከአንተ ሳልወሰድ እባርክህ ዘንድ ቀድመህ እንደምታደርገው የምወደውን ምግብ አዘጋጅተህ አምጣ። ከበላሁ በኋላ ደግሞ በረከቴን እሰጥሃለሁ፣ እመርቅሃለሁ ብሎ ልጁ ኤሳውን ያዘዋል። ኤሳው የሚወደውን ምግብ ለመስራት ወደ ጫካ ሄደ። እናቱ ርብቃ ይህንን ነገር ትሰማ ነበርና የምትወደውም ልጇ ያዕቆብ ይህንን በረከት እንዲወስድ ትፈልግ ነበርና ልጄ ሆይ አባትህ ኤሳውን እንዲህ ብሎታል፣ ይህን በረከት ደግሞ መውሰድ ያለብህ አንተ ነህ። ስለዚህ ወደ አባትህ ቤት ትገባለህ፣ አባትህም ይሄንን ምርቃት ይሄንን በረከት ይሰጥሃል ብላ ልጇን መረቀችው። ይህን ጊዜ ያዕቆብ እናቱን እንዲህ አላት፣ እኔና ኤሳው እኮ የማንመሳሰልባቸው ብዙ ባህሪያት አሉ። እሱ ሰውነቱ በፀጉር የተሸፈነ ነው፣ በእኔ ላይ ደግሞ ፀጉር የለም። የእሱ ድምፅና የእኔ ድምፅ ይለያያል። ኤሳው ነኝ ብዬ ወደ አባቴ ቤት ብገባ ኤሳው መሆኔን ባላወቀ ጊዜ አባቴ በበረከት ፈንታ መርገምን ይሰጠኛል፣ ከምረገም ደግሞ ይቅርብኝ፣ አይሆንም አላት። እናቱ ርብቃ ግን አንድ ዘዴ ነገረችው።
በል የሰባውን በግ አምጣ፣ በጉን አርደህ አወራርደህ ምግቡን እኔ ያዘጋጃለሁ። የበጉን ጸጉር አንተ ትለብሳለህ፣ ልብሱን አንተ ለብሰህ ወደ አባትህ ትገባለህ አለችው። እሺ አለ። የሚበላውን አዘጋጀች ርብቃ። ያዕቆብም የበጉን ጸጉር ያለበትን ልብስ ለብሶ ወደ አባቱ ገባ። አባቴ ሆይ ተነስ፣ ልጅህ መጥቻለሁ፣ ላበላህ ነው፣ ተነስ ተመገብ፣ ከዛም በረከትህን ስጠኝ፣ መርቀኝ፣ ክፉ እንዲርቅልኝ፣ እግዚአብሔር አምላክ ከኔ ጋር እንዲሆን በሕይወቴ ዘመን ሁሉ እግዚአብሔር ከኔ ጋር እንዲሆን በረከትህን ስጠኝ ብሎ አባቱን ተነስ አለ። ያን ጊዜ አባቱ ይስሐቅ በዓይኑ መለየት አልቻለም። ነገር ግን በሰማው ድምፅ ተጠራጠረና አንተ ማነህ ብሎ ጠየቀው። እየሰማችሁ ነው? አንተ ማነህ አለው። በዚህ ጊዜ እኔ ልጅ ኤሳው ነኝ አለ። ያዕቆብ ሆኖ ሳለ ማነኝ አለ? ኤሳው። ስሙን ቀይሯል። ስሙን ብቻ አይደለም የቀየረው፣ ኤሳውን የሚመስልበትንም ልብስ ለብሷል። Artificial ልብስ። እስኪ ዳስስ ዘንድ ወደ እኔ ተጠጋ አለው። ድምፁ ተጠራጥሯልና መለየት አልቻለምና እስኪ በእጄ እለይህ ዘንድ፣ ምክንያቱም ኤሳው ሰውነቱ በምን የተሸፈነ ነው? በፀጉር የተሸፈነ ነው። እዳስስ ዘንድ ወደ እኔ ተጠጋ ባለው ጊዜ እየፈራ ያዕቆብ ተጠጋ። እጁን ልኮ ሲነካው ፀጉር አለ፣ የበጉን ልብስ ለብሷል። መለየት አልቻለም። አባቱ ይስሐቅ እውነት መሰለው። ተነሳ፣ ተመገበ፣ ምርቃቱንም ሰጠው፣ በረከቱን ሰጠው። ወደ አባቱ ቤት ሲገባ ሁለት ማንነት ይዞ ነው የገባው። ያዕቆባዊ ማንነት አለ፣ ደግሞ ኤሳዋዊ ማንነት አለ። ሁለት አይነት ማንነት። እንደዛ አድርጎ አባቱን ማሳመን ችሏል። ይሄን አድርጎ ግን እግዚአብሔርን ማሳመን ይቻላል? ክርስቲያኖች፣ ሁለት አይነት ጠባይ ይዞ፣ ሁለት አይነት ማንነት ይዞ፣ ምናልባት ዛሬም በዘመናችን እንዲህ አይነት ጠባይ፣ እንዲህ አይነት ማንነት ያላቸው ብዙ ሰዎች ይኖራሉ። ሲታዩ እውነተኛ የሚመስሉ ግን የእውነትን ስራ የማይሰሩ፣ ከአንደበታቸው እውነት የሚወጣ ግን ደግሞ ሴረኛ የሆኑ፣ ከአንደበታቸው የፍቅር ቃል የሚወጣ ግን ደግሞ የጥላቻ ሰው የሆኑ፣ ሲታዩ መንፈሳውያን የሚመስሉ ግን ደግሞ መንፈሳዊ ስራ የማይሰሩ ብዙ ሰዎች አሉ። እውነት ይሄንን ባህሪ እግዚአብሔር አያውቅም? ወገኖቼ፣ እኛስ ሕይወታችን እንዴት ነው? ወደ ቤተ ክርስቲያን ስንመጣ በእውነተኛው ማንነት ነው ወይ የምንመጣው? እውነተኛውን ማንነት ይዘን፣ ምክንያቱም እግዚአብሔር የማያውቀው ነገር የለም። እግዚአብሔር የማያውቀው ነገር የለም። ነቢየ እግዚአብሔር ቅዱስ ዳዊት ይፈትን ልበ ወኩልያተ እግዚአብሔር፣ እግዚአብሔር ልብን ያያል ኩላሊትንም ይመረምራል። ምናልባት ዛሬ የምንሰራውን ስራ ሰዎች አያውቁት ይሆናል፣ ግን ማን ያውቀዋል? እግዚአብሔር ያውቀዋል። ምናልባት ጨለማውን ተገን አድርገን ሰው አየኝ አላየኝ ብለን ብዙ የሰራነው ነገር ይኖር ይሆናል። ያንን እግዚአብሔር ያውቃል። እግዚአብሔር ያውቃል። በመዝሙር 137 ቁጥር 7 ላይም መዝሙረኛው ዳዊት ሲናገር አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ጌታ ሆይ አለ ዳዊት፣ ከፊትህ ወዴት እሸሻለሁ? ከአንተ ፊት ወዴት እሸሻለሁ? ከመንፈስህስ ወዴት እሸሸጋለሁ? እነሆ ወደ ላይ ከፍ ወዳለው ወደ ሰማይ ብወጣ አንተ በዚያ አለህ። ደግሞ ወደ ጥልቁ ወደ ታች ብወርድ አንተ በዚያ አለህ። ክንፍ ተሰጥቶኝ እንኳን እንደ ንስር በፍጥነት እየበረርኩ ብሄድ ቀኝህ ይይዘኛል፣ ስልጣንህ ይይዘኛል። በጨለማ ውስጥ ብቀመጥ ጨለማ በአንተ ዘንድ አይጨልምም። በአንተ ፊት ብርሃን ነው ሁሉ ነገር። ስለዚህ ከአንተ ወዴት እሄዳለሁ፣ ወዴት እሸሸጋለሁ ብሎ ነው የተናገረው።
ወገኖች፣ እግዚአብሔር ያውቀናል ሁላችንንም። በእውነተኛው ማንነት ወደ እግዚአብሔር መጥተን እግዚአብሔር አምላክ መመለሳችንን ተመልክቶ እንዲባርከን የእርሱ መልካም ፈቃድ ይሁን። ያዕቆብ ወደ አባቱ ቤት ሲገባ ሁለት አይነት ማንነት ይዞ ነው የገባው። ድምፁ ያዕቆብ ነው፣ ሲሰማ ያዕቆብ ነው፣ ሲዳሰስ ደግሞ ማን ነው? ኤሳው ነው። ለዚህ ነው ሐዋርያው ወንጌላዊው ዮሐንስ ባለራእዩ ሲናገር በራድ ወይም ትኩስ ብትሆን መልካም ነበር አለ። የበረድክ ብትሆን ወይም ደግሞ ትኩስ ብትሆን መልካም ነበረ፣ አንተ ግን እንዲሁ ለብ ያልክ ነህና ልተፋህ ነው ይልሃል እግዚአብሔር። እንዲሁ ለብ ያልክ ነህ፣ በራድ ብትሆን መልካም ወይም ደግሞ ለብ ያልክ ብትሆን መልካም፣ አንተ ግን እንዲሁ ለብ ያልክ ነህ አለ። ይሄ በመንፈሳዊ ሕይወት ሲተረጎም ወይ ከቅድስናው አይደለም ወይ ደግሞ ከኃጢአቱ አይደለም። ወይ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን አልተቀበለም፣ እንዲሁ የሚመላለስ። ስለዚህ ወገኖቼ በሁለት ባህሪ በሁለት ጠባይ የምንኖር ካለን ወደ እውነቱ እንድንመጣ እውነተኛ መንፈሳዊ ሕይወት ኖረን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን እግዚአብሔር አምላክ ያዘጋጀልንን መንግሥት ለመውረስ የተዘጋጀን እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳል። ያዕቆብ ሁለት አይነት ማንነት ይዞ ገባ። የአባቱን ምርቃት አገኘ። ለጊዜው አባቱን ማሳመን ችሏል። አባቱ አምኖ በረከቱን ምርቃቱን ሰጥቶታል። ከአባቱ ቤት ወጣ። ያን ጊዜ ኤሳው መጣ። ያዕቆብ በረከቱን ከወሰደ በኋላ፣ የአባቱን ምርቃት ያዕቆብ ከወሰደ በኋላ ኤሳው መጣ። ተነሳ አባቴ፣ ያዘዝከኝን ፈጽሜያለሁ፣ ተነሳ ተመገብና መርቀኝ አለው። ኤሳው ይሄንን ቢልም በረከቱን ግን ማን ወስዶት ነበር? ያዕቆብ ወስዶት ነበር። ወንድሙ፣ የእናት የአባቱ ልጅ፣ የገዛ ወንድሙ ቀድሞት ነበር በረከትን ለመውሰድ። ወገኖቼ እውነት ነው። የያዕቆብ ታሪክ የሚያስተምረን እውነት አለ። የእግዚአብሔርን በረከት ለማግኘት በመንፈሳዊ ሕይወት የእግዚአብሔርን በረከት ለማግኘት መሽቀዳደም አለብን። የእግዚአብሔርን በረከት ለመውረስ ከእግዚአብሔር ዘንድ የሚገኘውን ረድኤት ለማግኘት ዋጋ መክፈል አለብን። ያዕቆብ የሚያሳየን የሚያስተምረን ይሄንን እውነት። ኤሳው ዘግይቶ መጣ። ይስሐቅ አባቱ ደነገጠ። በረከትህን እኮ ወንድምህ ወሰደው፣ ለእኔ ሌላ በረከት የለህም ቢለው አይሆንም አለው። ኤሳው በዚህ ጊዜ በያዕቆብ ላይ ጦር አነሳ። ይሄ ወንድሜ አይደለም አለ። ያዕቆብ ወንድሜ አይደለም አለ። ሁለት ጊዜ አሰናክሎኛል አለ። ስንት ጊዜ? ሁለት ጊዜ። አስቀድሞ ምኑን ወስዶበታል? ብኩርናውን ወስዶበታል። አሁን ደግሞ ምኑን ወሰደበት? የአባቱን ምርቃት በረከቱን ወሰደበት። ሁለት ጊዜ አሰናክሎኛልና ከዚህ በኋላ ወንድሜ አይደለም እገድለዋለሁ አለ። ጠላቴ ነው አለ። ከወንድም ጠላት ከወዳጅ ጠላት እግዚአብሔር አምላክ ሁላችንንም ይሰውረን። የወንድም ጠላት የጓደኛ ጠላት ከባድ ነው፣ ከባድ ነው። እወድሃለሁ እያለ ነው የሚያጠፋው። አብሮ እየጎረሰ ነው የሚነክሰው፣ እያቀፈ ነው የሚገፈትረው የወዳጅ ጠላት። ኤሳው በያዕቆብ ላይ ጠላት ሆኖ ተነሳ። ከዚህ በኋላ ወንድሜ አይደለም አለ፣ ወንድሜ አይደለም አለ። እናቱ ርብቃ ያዕቆብን አንድ ምክር መከረችው። የወንድምህ ቁጣ እስኪበርድ ድረስ ከዚህ ውጣ፣ ወደ አጎት ወደ ላባ ቤት ሂድ፣ በዚያ ተቀመጥ አለችው። እሺ አለ ያዕቆብ። ከእናት ከአባቱ ቤት ሲወጣ አንዲት በትር ይዞ ነው የወጣው። ያዕቆብ ብቻውን ነው ከእናት ከአባቱ ቤት የወጣው። ስደተኛ ሆኖ የገዛ ወንድሙ እያሳደደው፣ የወንድሙ ኮቴ እያስደነገጠው፣ እገድለዋለሁ የሚለው ዛቻ እያስፈራው ያዕቆብ የእናቱን ቤት ጥሎ ወጣ፣ ሸሸ። ጉዞ ጀመረ ወደ አጎቱ ወደ ላባ ቤት። በድንገት መሸበትና ጭው ያለ በረሃ ላይ ያዕቆብ ድንጋይ ተንተርሶ ተኛ።
ምን ተንተርሶ? ድንጋይ። ድንጋይ ትራስ ሲሆን አስቡት። የተቀመጣችሁበት ድንጋይ እንኳን ከጥቂት ደቂቃዎች በኋላ መቆርቆር ይጀምራል አይደለም? ድንጋይ አይመችም፣ መቀመጫም አይሆንም፣ ትራስም ሊሆን አይችልም። ያዕቆብ ግን ያንን ድንጋይ ተንተርሶ ተኛ። መተኛቱ ብቻ አይደለም የሚገርመው፣ ድንጋዩን ተንተርሶ ደግሞ ህልም አየ፣ ህልም ተመለከተ። ያ ህልም ደግሞ የሚገርም ህልም ነው። ለሰው ልጆች ሁሉ መዳን ምክንያት የሆነ፣ እግዚአብሔር በኋለኛው ዘመን የሚፈጽመው፣ እግዚአብሔር በኋለኛው ዘመን የሚያደርገውን ታላቅ ህልም ነው የተመለከተው ያዕቆብ። ድንጋይ ተንተርሶ መተኛቱ ሲያስደንቀን፣ እግዚአብሔር ደግሞ በኋለኛው ዘመን የሚሰራውን ነገር ለአባታችን ለያዕቆብ አሳየው። እውነት ነው። ያዕቆብ ያ ድንጋይ አልቆረቆረውም፣ ተመችቶታል። ምክንያቱም ከእርሱ ጋር ያለው ማን ነው? ከእርሱ ጋር ያለው ማን ነው? እግዚአብሔር ነው። እግዚአብሔር ካስቀመጠን ሁሉም ሕይወት ለእኛ ተስማሚ ነው ወገኖች። ባለንበት ስፍራ ላይ እግዚአብሔር ከእኛ ጋር ከሆነ ሕይወታችን በሰላም፣ ሕይወታችን በበረከት ይጎበኛል። እግዚአብሔር ካስቀመጠን ይመቸናል። እንደ ወደ ኋላ መለስ ብለን ብናስታውሰው ወደዚህ ምድር ከመጣንበት፣ ወደዚህ ምድር ከመምጣታችን በፊት በእናታችን ማህፀን ውስጥ ሆነን ሳለን እኮ የእናታችን ማህፀን እንዲመቸን አድርገው 9 ወር በማህፀን የሚያስቀምጥ እርሱ እግዚአብሔር ሳይቆረቁረን፣ እናትም ሳትቸገር 9 ወር በማህፀኗ ልጇን ስትሸከም በዛ ስፍራ ላይ ያስቀመጠ እግዚአብሔር ስለሆነ፣ ጠባቂ እግዚአብሔር ስለሆነ ያ ስፍራ ተመችቶናል። እውነት ነው። አሁንም በሕይወታችን እግዚአብሔር ካለ ለእኛ ምቹ ነው። ከእግዚአብሔር ጋር ካለን ሕይወታችን በሰላም የተሞላ ነው። እግዚአብሔር አምላክ ሕይወታችንን እንዲባርክልን የእርሱ መልካም ፈቃድ ይሁንልን። አንዳንድ ጊዜ እግዚአብሔር የሌለበት ሕይወት እውነት ነው ያስመርራል። ብዙ ሰዎች ሲያማርሩ፣ ተስፋ ሲቆርጡ፣ ሞታቸውን ሲመኙ እንመለከታለን። ይሄ እግዚአብሔር የሌለበት ሕይወት። ሰው ከእግዚአብሔር ጋር ከሆነ ግን በእሳት ውስጥም ቢሆን በመከራ ውስጥም ቢሆን በደስታ ነው የሚኖረው። እነዛ ሦስቱ ሕፃናት አናንያ፣ አዛርያ፣ ሚሳኤል በእሳት ውስጥ ሆነው ግን ደስተኞች ነበሩ አይደለም? በእሳት ውስጥ ሆነው እግዚአብሔርን ያመሰግኑ ነበረ። በእሳቱ ውስጥ ሆነው ለእግዚአብሔር ክብር ይዘምሩ ነበረ። ክርስቲያንም መከራው ቢበዛበት፣ ፈተናው ቢበዛበት እግዚአብሔርን ካመነ እርሱ ደስተኛ ነው። በእውነት እግዚአብሔር አምላክ በመከራችን በፈተናችን ሁሉ ለእርሱ ተገዝተን እንድንኖር አምላካችን እግዚአብሔር ብርታቱን ለሁላችንም ያድለን። ያዕቆብ ድንጋይ ተንተርሶ ሕልም አየ። ከምድር እስከ ሰማይ የሚደርስ መሰላል ተተክሎ፣ ከምድር እስከ ሰማይ በመሰላሉ ላይ መላእክት ሲወጡ ሲወርዱ፣ በመሰላሉ ጫፍ ላይ ደግሞ እግዚአብሔር ተቀምጦ አየ ያዕቆብ። በመሰላሉ ጫፍ ላይ ሆኖ እግዚአብሔር ያዕቆብን አናገረው። የአባትህ የአብርሃም አምላክ፣ የአባትህ የይስሐቅ አምላክ እኔ ነኝ። ከእነርሱ ጋር እንደነበርኩ ከአንተም ጋር እሆናለሁ፣ እባርክሃለሁ፣ እጠብቅሃለሁ። በሄድክበት ሁሉ ክፉ አይነካህም፣ መንገድህ ሁሉ የተቃና ይሆናል ብሎ እግዚአብሔር ለያዕቆብ ቃልን ሰጠው። ከአንተ ጋር እሆናለሁ፣ አይዞህ አለው። እውነት ነው። እኛ የቅዱሳን ልጆች ነን። እነርሱን የረዳ እግዚአብሔር እኛንም ይረዳናል። ቅዱሳኑን የጠበቀ እግዚአብሔር እኛንም ይጠብቀናል፣ እናምናለን። በዚህ ስፍራ ላይ የተገኘን ሁላችንንም ከክፉ ነገር እንዲሰውረን፣ መንገዳችን የተቃና ሕይወታችን የተባረከ እንዲያደርግልን የእርሱ መልካም ፈቃድ ይሁንልን። ከአብርሃም ከይስሐቅ ጋር እንደነበርኩ ከአንተም ጋር እሆናለሁ አለ። ከአባቶቻችን ጋር የነበረ፣ ድንቅን ያደረገ፣ ታላላቅ ተአምራትን የሠራ ጌታ እግዚአብሔር ዛሬም ክፉ ነገር ዙሪያችንን ከቦን ሕይወታችን ተጨንቃ በመከራና በችግር ውስጥ ነው የምንኖረውና እግዚአብሔር አምላክ ይሄንን የመከራ ሰንሰለት፣ የፈተና ሰንሰለት፣ የጭንቀቱን ሰንሰለት በጣጥሶ በእውነት እግዚአብሔር የምንፈልገውን ነገር እንዲያከናውንልን የእርሱ መልካም ፈቃድ ይሁንልን። ያደርገዋል፣ እናምናለን። ለያዕቆብ የሰጠው ተስፋ ይሄንን ነው። ከአባቶች ጋር እንደነበርኩ ከአንተም ጋር እሆናለሁ፣ ክፉ አይነካህም አለ። መንገድህ የተቃና ይሆናል፣ ሕይወትህ የተባረከ ይሆናል አለ። እግዚአብሔር ይሄንን ቃል ሲሰጠው፣ ይሄን በረከት ሲሰጠው ግን ያዕቆብ ወደዚህ ስፍራ የመጣው ለሱባኤ እኮ አይደለም፣ መልካም ስራ ሰርቶ አይደለም። ከወንድሙ ጋር ተጣልቶ እየተሰደደ ነው፣ ሽሽት ላይ ነው ያለው። ወገኖቼ እናስተውል። ምናልባት ዛሬም በኃጢአት ከእግዚአብሔር የራቅን እንኖራለን። ኃጢአት ሰርተን የራቅን፣ በደል ሰርተን የራቅን፣ ስርዓተ ቤተ ክርስቲያንን መፈጸም አቅቶን በዓለም የጠፋን ብዙዎች እንኖር ይሆናል። ግን እግዚአብሔር አልተወንም እኮ ዛሬ። ምንም ኃጢአታችን ብትበዛ በደላችንም ቢበዛ እግዚአብሔር ትቶናል? አልተወንም። እየጠበቀን ነው፣ እየጠበቀን ነው፣ እየረዳን ነው። እግዚአብሔር ሲጠብቀን፣ እግዚአብሔር ሲረዳን፣ እግዚአብሔር ጊዜን ሲሰጥ ደግሞ መጸጸት ያስፈልጋል፣ መመለስ ያስፈልጋል። በንስሐ ወደ እግዚአብሔር መቅረብ ያስፈልጋል። እግዚአብሔር የንስሐ ዕድሜ ሲሰጥ፣ እግዚአብሔር የመመለስ ጊዜ ሲሰጥ፣ ሲጠብቀን፣ ልጄ ይመለሳል፣ ልጄ ትመለሳለች ብሎ እግዚአብሔር ዕድሜ ሲሰጥ፣ ወቅትን አሳልፎ ወቅትን ሲያመጣ ልባችን ተነክቶ ልንመለስ ያስፈልጋል። ያዕቆብ እየሸሸ ነው፣ ግን እጠብቅሃለሁ አለው፣ አይዞህ አለው። ምክንያቱም የእግዚአብሔር ሐሳብ ሰው ከነ ኃጢአቱ እንዲጠፋ አይደለም። ሰው ከነ በደሉ እንዲጠፋ አይደለም። የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ የሰው ልጅ ተጸጽቶ ከኃጢአቱ እንዲመለስ ነው። ከክፉ ስራው እንዲመለስ፣ ወድቆ እንዳይቀር ነው የእግዚአብሔር ሐሳብ። ታስታውሱ እንደሆነ በሉቃስ ወንጌል ምዕራፍ 15 ከቁጥር 3 ጀምሮ የተጻፈ ታሪክ አለ። ፈሪሳውያን ጌታን ከኃጢአተኞች ጋር ተቀምጦ ባዩት ጊዜ ከኃጢአተኞች ጋር ምሳ ይበላል፣ ከእነርሱ ጋር ይውላል። ራሳቸውን በጽድቅ ከፍ አድርገው ግን የጽድቅ ሥራ የማይሰሩት እነዚህ ወገኖች ጌታን እንዲህ ባሉት ጊዜ ጌታ በሦስት ምሳሌ መስሎላቸዋል። 100 በግ ያለው ሰው ከ100 በጎች አንዱ ቢጠፋበት 99ኙን በበረሃ ትቶ የጠፋውን በግ የማይፈልግ ማን ነው አላቸው። ሁለተኛም መሰለና 10 ዲናር ያላት ሴት ከ10ሩ አንዱ ቢጠፋባት መብራቷን አብርታ የጠፋውን ዲናር እስከምታገኘው ድረስ የማትፈልግ ማን ናት አላቸው። በሦስተኛውም ደግሞ በጠፋው ልጅ ምሳሌ መስሎ ያ የጠፋው ልጅ ወደ ልቡ ተመልሶ ወደ አባቱ ቤት ሲመለስ በአባቱ ቤት ደስታ እንደተደረገ፣ ይሄ ልጄ ጠፍቶ ነበር ተገኝቷል፣ ይሄ ልጄ ሞቶ ነበር ሕያው ሆኗል፣ ስለዚህ ደስ ይበለን። ይሄ ነው የእግዚአብሔር ሐሳብ ወገኖቼ። ስለዚህ እግዚአብሔር በሰጠን ዕድሜ በሰጠን ጊዜ ተጸጽተን እንድንመለስ መልካም እንድንሰራ አምላካችን እግዚአብሔር በቸርነቱ ይርዳን። ይልቁንም ለያዕቆብ ይሄ ታላቅ ሕልም አሳየው። ይሄ ሕልም የሰው ልጅ የሚድንበት፣ የሰው ልጅ ተስፋው የሚፈጸምበት፣ ለአባታችን ለአዳም የተሰጠው ተስፋ እውን የሚሆንበት ሕልም ነው። ከምድር እስከ ሰማይ የሚደርስ ምን ተተክሎ? መሰላል። ይሄ መሰላል የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ሊቁ አባታችን ቅዱስ ኤፍሬም ተናግሮታል። አንቲ ውእቱ ሰዋስው ዘርእየ ያዕቆብ፣ እግዚአብሔር በላይዋ ላይ ተቀምጦባት ያዕቆብ ያያት መሰላል አንቺ ነሽ አላት። እግዚአብሔር በላይዋ ላይ ተቀምጦ ያዕቆብ ቤቴል በምትባለው ስፍራ ያያት መሰላል አንቺ ነሽ አላት። እውነት ነው። ከእመቤታችን ከቅድስት ድንግል ማርያም ማን ተወልዷል? አምላካችን መድኃኒታችን ኢየሱስ ክርስቶስ። ቃል ሥጋ ሆኗል፣ ወርዷል። አካላዊው ቃል ወልድ የድንግል ማርያምን ሥጋ ነስቷል። ሰው አምላክ ሆኗል፣ አምላክም ሰው ሆኗል። ለቃል መውረድ፣ ለሥጋ ማድረግ ምክንያት የሆነች ድንግል ማርያም ናት። ክብርና ምስጋና ለእመቤታችን ለቅድስት ድንግል ማርያም ይሁን። አመስግኗት። ይሄንን እውነት አሳየው። ከወንድሙ ለሚሸሸው ለያዕቆብ ይሄን ታላቅ ሕልም አሳየው። በኋለኛው ዘመን የሚሆን እውነት ነውና። ያዕቆብም ይሄንን ሕልም ካየ በኋላ ከእንቅልፉ ተነሳ፣ ደነገጠ። ለካ ይሄ የእግዚአብሔር ስፍራ ነው፣ በዚህ ቦታ እግዚአብሔር አለ፣ እግዚአብሔር ያለ አልመሰለኝም ነበር አለ። ይሄ ግን የእግዚአብሔር ስፍራ ነው አለ። ዛቲ ይእቲ ምዕራፌ አለው። ያዕቆብ በዚህ ቦታ ላይ ስለትን ተሳለ። እግዚአብሔር በላይ ሆኖ አናግሮታል። እግዚአብሔር ከአንተ ጋር እሆናለሁ ብሎታልና ያዕቆብ አንድ ስለት ተሳለ። ጌታዬ አለ፣ ከአባቴ ከአብርሃም ጋር የነበርክ፣ ከአባቴ ከይስሐቅ ጋርም የነበርክ አምላክ አሁንም ከእኔ ጋር ብትሆን፣ በምሄድበት አብረኸኝ ብትሄድ፣ በምገባበት በምወጣበትም ከእኔ ጋር ብትሆን፣ ብትጠብቀኝ፣ ወደ እናቴ ቤትም በሰላም ብትመልሰኝ አንተ አምላኬ ትሆናለህ አለ። አምላኬ ትሆናለህ፣ ለአንተ እገዛለሁ፣ አንተን ሳከብር እኖራለሁ። ግን በምሄድበት አንተ ቅደም፣ በምገባበት በምወጣበት ስፍራ አንተ ቅደም፣ ሕይወቴን ባርክ ብሎ ስለትን ተሳለ። እውነት ነው። በዚህ ስፍራ መጥተን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ የምንሳለው ስለት ይኖራል። ለእመቤታችን ለቅድስት ድንግል ማርያም የምንሳለው ስለታችንን አምላካችን እግዚአብሔር ይፈጽምልን፣ የምንለምነውን ነገር ሁሉ ያከናውንልን። ያዕቆብ ይሄንን ስለት ተሳለ። ወደ አጎቱ ወደ ላባ ቤት ደረሰ። በአጎቱ በላባ ቤት 20 ዓመታትን አሳልፏል። በአጎቱ በላባ ቤት እግዚአብሔር የሰጠው በረከት አለ። ሚስት ሰጥቶታል፣ ልጆችንም ወልዷል፣ ሀብት ንብረትም አፍርቷል። ያዕቆብ በሥጋ ተባርኳል። የሚፈልገውን በረከት አግኝቷል። ከ20 ዓመት ቆይታ በኋላ ግን ያዕቆብ ሕሊናው ማረፍ አልቻለም። ከ20 ዓመት በፊት ያሳዘነው ወንድሙ ይናፍቀው ጀመረ። እየሰማችሁ እውነት ነው። ምናልባት ከዘመናት በፊት የሰራነው ነገር ይኖር ይሆናል፣ ረስተነው ሊሆን ይችላል። ሕሊና ግን አይረሳ፣ ያስባል፣ ይጨነቃል። መንፈሳችን ግን ይጨነቃል፣ ስጋችን ይረሳ ይሆናል። ያዕቆብ ወንድሙ ይናፍቀው ጀመረ። ያ ያሳዘንኩት ወንድሜ፣ ያ ጠላቴ የሆነብኝ ወንድሜ እንዴት ሆኖ ይሆን እያለ ማሰብ ጀመረ። ከወንድሜ ጋር ተጣልቼ 20 ዓመት አሳለፍኩ። ለምድር የሚያስፈልገኝን ነገር አገኘው፣ ሀብት ንብረት አፈራው፣ ሚስት አገባው፣ ልጆች ወለድኩ፣ ሁሉን ሰጠኝ እግዚአብሔር። ግን እንዲህ ሆኜ መኖር የለብኝም፣ የሕይወቴ ፍጻሜ እንዲህ መሆን የለበትም አለ ያዕቆብ ወሰነ። ስለዚህ ወደ ወንድሜ እመለሳለሁ አለ። ወንድሜን ይቅርታ ጠይቃለሁ፣ በወንድሜ እግር ስር ወድቄ ማረኝ እላለሁ፣ ሽማግሌ ማስቀድሜ እልካለሁ፣ ከወንድሜ ጋር እታረቃለሁ ብሎ ያዕቆብ ተነሳ። ያዕቆብ ወደ ወንድሙ ለመመለስ ጉዞ ጀመረ። ወገኖቼ እናስተውል። ከእኛም የሚጠበቀው ይሄ ነው። የይቅርታ ሰዎች እንሁን። በድለንም ይሁን ተበድለን የይቅርታ ሰዎች መሆን አለብን። የይቅርታ ሰው ከእግዚአብሔር ዘንድ ብዙ በረከት ያገኛል። በፍቅር የሚኖር ሰው ከእግዚአብሔር ዘንድ የሚገኘውን በረከት ይወርሳል። በክፋት፣ በተንኮል፣ በምቀኝነት፣ በመገፋፋት እውነተኛ ሰላም ሊመጣ አይችልም። እውነተኛ እረፍት ሊመጣ አይችልም። የእግዚአብሔርን ክንድ ማየት የምንችለው፣ የእግዚአብሔርን በረከት መውረስ የምንችለው፣ ደግሞም ያዘጋጀልንን መንግሥት መውረስ የምንችለው ስንፋቀር ነው፣ ስንዋደድ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ በተገለጠበት ወራት የዮሐንስ ወንጌል ምዕራፍ 15 ስንመለከት እኮ ቁጥር 5 ላይ አብ እኔን እንደወደደኝ እኔ ደግሞ እናንተን እንዲሁ ወደድኳችሁ፣ ስለዚህ በፍቅሬ ኑሩ ነው ያለን። በፍቅር ተመላልሰን እግዚአብሔር ለእኛ ያዘጋጀውን በረከት እንድንወርስ አምላካችን በቸርነቱ ይርዳን።
አሁን ያዕቆብ ተነሳ፣ ልቡን ለይቅርታ አሸንፎ ወንድሜን ይቅርታ መጠየቅ አለብኝ፣ መካስ አለብኝ ብሎ ጉዞ ጀመረ። ያቦቅ የምትባል የወንዝ ዳርቻ ላይ ደረሰ። እዚህ ስፍራ ላይ ሲደርስ አስቀድሞ ልጆቹን አሻገረ። ይህችን ወንዝ ያፈራውንም ንብረት አሻገረ። ብቻውን በዚህች የወንዝ ዳርቻ ላይ ቀረ። በውስጡ እግዚአብሔርን እየተማጸነ ነው። እግዚአብሔር ያደረገለትን እውነት እየተናገረ ነው በአንደበቱ። አቤቱ ለእኔ ለባሪያህ ያደረግከው ብዙ ነው። ለእኔ ለባሪያህ ያደረግከው ቸርነት፣ ለእኔ ለባሪያህ ያደረግከው ምሕረት ብዙ ነው። አንተ ለእኔ ካደረግከው ነገር ትንሽ እንኳን የሚገባኝ ሰው አይደለሁም አለ ያዕቆብ። ለእኔ ካደረግከው ቸርነትና እውነት የተነሳ ለእኔ የሚገባ አይደለም። ራሱን ዝቅ አደረገ። ባፈራው ሀብት ንብረት፣ ባገኛቸው ልጆች አልተመካም። ወገኖቼ እውነት ነው፣ ልናስተውል ይገባል። ዛሬ ሰው ሰርቶ በገንዘቡ ሀብት ንብረት ሲያፈራ ባፈራው ነገር ይኮራል፣ ይመካል። በሰራው ቤት ይመካል፣ ባገኘው እውቀት ይኮራል። ይሄ የክርስትና ጠባይ አይደለም። ያዕቆብ ይልቁንም የእግዚአብሔርን ታላቅነት የእግዚአብሔርን ሁሉን አድራጊነት ነው ሲመሰክር የምንመለከተው። ለእኔ ለባሪያ ያደረግከው ብዙ ነው፣ ቸርነትህ ብዙ ነው፣ ምሕረትህ ብዙ ነው። ይህንን ባህር ስሻገር አለ ያዕቆብ አንዲት በትር ይዤ ነበር የተሻገርኩት አለ። ስንት በትር? አንዲት በትር ይዤ ከእናቴ ቤት ስወጣ ያስኳት ያቺን በትር ይዤ ነው የተሻገርኩት። አሁን ግን የሁለት ክፍል ሰራዊት መሪ አድርገኸኛል፣ ባርከኸኛል፣ ሀብት ሰጠኝ፣ ንብረት ሰጠኝ፣ ልጆች ሰጠኝ፣ ሁሉን ሰጠኝ። ይህ ሁሉ የሚገባኝ እኔ ማነኝ እያለ ይጠይቅ ጀመረ። ነቢየ እግዚአብሔር ቅዱስ ዳዊትም ይህን ተናግሮታል። አንደኛ ዜና መዋዕል ምዕራፍ 17 ላይ ስንመለከት አቤቱ ለዚህ ያደረስከኝ እኔ ማነኝ እያለ ሲናገር እናያለን። ለዚህ ያደረስከኝ እኔ ማነኝ? የክርስትናው ጠባይ ትህትና ነው ወገኖቼ። ሁሉ ቢኖርን፣ ሁሉ ቢሞላ፣ ሁሉ ቢስተካከል ራስን በትህትና ምን ማድረግ ነው? ዝቅ ማድረግ ነው። ትህትና ደግሞ ያስከብራል። ትህትና ደግሞ ብዙ በረከት ያመጣል፣ ብዙ ክብር ያስገኛል። በትህትና ራሳችንን ዝቅ አድርገን እግዚአብሔር እንዲያከብረን እንዲባርከን የእርሱ መልካም ፈቃድ ይሁንልን። ያዕቆብ ራሱን ዝቅ አድርጎ እግዚአብሔር ያደረገለትን እያሰበ ደግሞም ልቡን ለፍቅር አሸንፎ ይቅርታ ለመጠየቅ ከወንድሙ ጋር ለመታረቅ ወስኖ ነው የመጣውና ትናንት ከ20 ዓመት በፊት ወደ አጎቱ ወደ ላባ ቤት ሲሄድ እግዚአብሔር በመሰላል ጫፍ ላይ ሆኖ አናግሮታል። እጠብቅሃለሁ፣ እረዳሃለሁ፣ ከአንተ ጋር እሆናለሁ ብሎታል። አሁን ግን ከመሰላሉ ወርዶ ከያዕቆብ ጋር ሲታገል አደረ ይላል። ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። አመስግኑት ይህንን አምላክ ወገኖች። እንመን። በጸብ ውስጥ ካለን፣ በጥላቻ ውስጥ ካለን፣ ይሄ ክርስትናው የማይወደውን ጠባይ እየፈጸምን ይህንን በረከት ማግኘት አንችልም። እግዚአብሔር ያዕቆብን አናግሮታል እኮ፣ ከወንድሙ ጋር ተጣልቶም ሲሄድ አናግሮታል። የት ሆኖ? በመሰላሉ ጫፍ ላይ። አሁን ልቡን ለይቅርታ አሸንፎ ለፍቅር ሲል ዋጋ ለመክፈል ወንድሙን ለመካስ በድዬሃለሁ ይቅርታ አድርግልኝ ብሎ ለመማፀን ሲመለስ ግን እግዚአብሔር ከላይ ወርዶ በፍቅር እንደ ጎልማሳ በጎልማሳ አምሳል ከያዕቆብ ጋር በፍቅር ሲታገል አደረ። ወገኖቼ እውነት ነው። እኛም እንድንባረክ በረከቱ እንዲበዛልን ሰላሙ እንዲበዛልን ኃጢአታችንን በንስሐ አጥበን ያሳዘንነው የበደልነው ካለ ይቅርታ ጠይቀን ምሕረት አድርገን ወደ እግዚአብሔር ልንመጣ በእውነተኛው ማንነት ልንቀርብ ያስፈልጋል። እያስመሰልን አይደለም። በማስመሰል ከሰው ጋር መኖር ይቻል ይሆናል። እግዚአብሔር ግን ሁሉን ያውቃል። በእግዚአብሔር ፊት ስንቆም፣ በዚህ በምሕረቱ ዙፋን ስር ስንቆም፣ እግዚአብሔር እንዲያደርግልን ስንማጸን እንደ ያዕቆብ የፍቅር ሰዎች ሆነን ተሸንፈን ልንመጣ ያስፈልጋል። ያን ጊዜ እግዚአብሔር ከእኛ ጋር በፍቅር ይታገላል፣ ይባርከናል። እግዚአብሔርም ያዕቆብን እንዲህ አለው፣ ሊነጋጋ አቀላልጧልና እባክህ ልቀቀኝ አለው። ያዕቆብ ተረድቷል። የሚታገለው ማን እንደሆነ፣ እግዚአብሔር እንደሆነ፣ ታግሎ ደግሞ የሚባርክ እርሱ እንደሆነ፣ ክፉን አርቆ በጽድቅ የሚያቆም፣ ኃጢአት በደልን ይቅር ብሎ በእውነት የሚያቆም እርሱ እንደሆነ ተረድቷል። ስለዚህ ካልባረከኝ ምን አልልህም አለ፣ አልለቅህም አለ። ያዕቆብ እኮ በሥጋ ተባርኳል። የበለጠውን የጽድቅ በረከት ነው የፈለገው፣ ባርከኝ አለ። ያን ጊዜ እግዚአብሔር እባርክህ ዘንድ ስምህ ማን ነው አለው። ያዕቆብ አስቀድሞ አባቱን አታሎ ነበር አይደለም? ኤሳው ነኝ ብሎ ነበረ። አባቱን አሳምኖ ነበረ። አሁን ግን እንዲህ ማድረግ አልፈለገም። እግዚአብሔር የሚታለል አይደለም። እግዚአብሔርን በማስመሰል የምናታልለው ሁሉን የምንደብቅ እንዳይመስለን። ያዕቆብ በእግዚአብሔር ፊት ግን ስሙን መቀየር አልፈለገም። ኤሳው ነኝ ማለት አልፈለገም። እኔ ያዕቆብ ነኝ አለ። ወንድሜን ያታለልኩ፣ ወንድሜን ያሰናከልኩ፣ ከወንድሜ ጋር የተጣላሁ እኔ ያዕቆብ ነኝ አለ። እግዚአብሔር አምላክም ከዚህ በኋላ ስምህ ያዕቆብ አይባልም፣ አንተ እስራኤል ትባላለህ አለው። ስሙን ቀየረለት። ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። እውነት ነው። ንስሐ ገብተን በእምነት ወደ እግዚአብሔር ስንቀርብ ትናንት በዓለም የምንታወቅበት ክፉ ስማችን፣ ክፉ ሕይወታችን፣ ኃጢአተኛው ማንነታችን፣ በደለኛው ማንነታችን በንስሐ ይፋቃል። አዲስ የጽድቅ ስም ይሰጠናል። አዲስ የቅድስና ሕይወት ይሰጠናል። ስለዚህ ወገኖቼ በእውነት ወደ እግዚአብሔር ቀርበን ንስሐ ገብተን አምላካችን እግዚአብሔርን የንስሐ ዘመን እንዲሰጠን፣ የበረከት ዘመን እንዲሰጠን፣ ቀሪ ሕይወታችን እንደ ያዕቆብ እንደ አባታችን ደግሞም እንደ እስራኤል የተባረከ እንዲሆንልን በእውነት እንድንመላለስ ቃሉን ሰምተን በሰማነው ቃል ደግሞ ንስሐ ገብተን መልካም ስራ ሰርተን እግዚአብሔር አምላክ በምድር ባርኮ ደግሞ በሰማይ ያዘጋጀልንን ሕይወት እንድንወርስ ሰማያዊቷን ኢየሩሳሌም መንግስቱን እንዲያወርሰን የእርሱ መልካም ፈቃድ ይሁንልን። የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የጻድቃን ሰማዕታት ተራዳኢነት ከሁላችን ጋር ይሁን። ይቆየን።